ኢንሳይት ቴክ ነው። ባለፈው ቪዲዮን ከሰራነው በኋላ መንግስት በአጋጣሚ አዲስ የታክስ ማሻሻያ ህጎችን ስላወጣ እነሄንን ቪዲዮ በተጨማሪ አካተንበታል ማለት ነው። የቀደመው ቪዲዮ ላይ በመጀመሪያ ስናየው ማሻሻያው መኪኖቹ ሙሉ በሙሉ ተገጣጥመው የሚገቡ ወይም ደግሞ ጣጣቸውን ጨርሰው የሚገቡ መኪኖች ከሆኑ እነዚህ መኪኖች ላይ 15% ብቻ ታክስ ተጥሎበታል ማለት ነው። የገቢ ግብሩን ብቻ ያጠቃልላል ማለት ነው። ሌሎች ተጨማሪ ታክሶችን አይጨምርም ማለት ነው። እነዚህም ማለት የኤክሳይዝ ታክስ እንዲሁም ደግሞ ሌሎች ታክሶችን አያጠቃልልም ማለት ነው። ወይም የእሴት ታክስ ምናምን የሚባል ነገር የለውም። የገቢ ግብሩን ብቻ ታክስ ከፍላችሁ 15% ሙሉ መኪናውን ማስገባት ትችላላችሁ ማለት ነው። ሌላ ደግሞ በግማሽ ተገጣጥመው የሚገቡ መኪኖች አሉ። ወይም ደግሞ partially መኪኖቹ ተገጣጥመው ሌላው part ደግሞ እዚሁ ሀገር ውስጥ የሚገጣጠሙ ከሆነ እነዚህ ላይ 5% ብቻ ታክስ ትከፍላላችሁ ማለት ነው። 5% ለምሳሌ ይህ ማለት የ chassis part ኡ ተገጣጥሞ body ው እኛ ሀገር መጥቶ የሚገጣጠም ከሆነ ይህ ካለው የ experience sharing አንጻር ታይቶ ይመስለኛል 5% ብቻ ታክሱን ትከፍሉበታላችሁ ማለት ነው። ይህም አሪፍ chance ነው። በተለይ ደግሞ መኪናን አስመጥቶ ለማከፋፈል የምታስቡ በዚህ አይነት መልኩ በማስገባት በቀላሉ መኪናውን ሀገር ውስጥ እንዲገጣጠሙ አድርጎ already ያለቀ ስለሆነ ሀገር ውስጥ ተገጣጥሞ በተሻለ መጠን ማከፋፈልም ወይም ደግሞ መሸጥ የሚቻልበት እድል ነው ማለት ነው። ሌላው ደግሞ spare part ኦችን በአጠቃላይ ገዝቶ ሀገር ውስጥ ገጣጥሞ ማቅረቡ ላይ የሚል ነው። ይሄ ደግሞ ካለው የ cost አንጻር ታይቶ ይመስለኛል ሙሉ በሙሉ ከታክስ ነፃ ነው ማለት ነው። ያ ማለት ከእናንተ የሚጠበቀው የ shipping እና የ material ኦችን መግዛት ብቻ ነው። አለቀ። በአጠቃላይ ከምትፈልጉት supplier የምትፈልጉትን አይነት የመኪና part ትገዛላችሁ ወይም ደግሞ kit ትገዛላችሁ። Full kit የያዘ የሚያቀርቡ supplier ኦች አሉ። ያንን መኪና ወይም ደግሞ ያንን ኤሌክትሪክ መኪና እያንዳንዱን spare part ሀገር ውስጥ ታስገባላችሁ። ሀገር ውስጥ ካስገባችሁ በኋላ ሀገር ውስጥ ባሉ ባለሙያዎች በራሳችሁ train ባደረጋችሁትም ሊሆን ይችላል፣ ወይም ደግሞ ከውጭ ባስመጣችሁትን ባለሙያ ሊሆን ይችላል። ሀገር ውስጥ ይገጣጠማሉ ማለት ነው። ይሄ ምንም አይነት ታክስ ክፍያ የለውም። ቀጥታ ገጣጥማችሁ ወደ ሽያጭ ታስገቡታላችሁ ማለት ነው ምርታችሁ። ይሄ በጣም ትልቅ chance ነው። በተለይ አሁን ላይ ባለው የ transportation ችግር መንግስትም በእንደዚህ አይነት መልኩ እነዚህ ነገሮች ማቃለል ስለሚፈልግ ለእናንተ ትልቅ እድል ነው ብዬ አስባለሁኝ። ለተጠቃሚም እንዲሁም ለ dealer ኦች ቢሆን ማለት ነው። ስለዚህ ይህንን ሀሳብ ከግምት አስገብታችሁ የፈለጋችሁትን የመረጣችሁትን የኤሌክትሪክ መኪና ወደ ሀገር ውስጥ ማስገባት ትችላላችሁ ማለት ነው። እርግጠኛ ነኝ እንደወደዳችሁት ተስፋ አደርጋለሁ። ብዙዎቻችሁ ትጠቀሙበታላችሁ ብዬ አስባለሁኝ። በሌላ ፕሮግራም እስክንገናኝ ከትርታ ቲዩብ ጋር ከኢንሳይት ቴክ ጋር ወደፊት። አመሰግናለሁ።